አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ የተለያዩ ወቅታዊና መስማት አለባችሁ ያልናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በቅድሚያም አበይት ነጥቦቹን እንንገራችሁ። በቆቦ ግንባር የህወሓት ምስለኔ የሆነው ኦነግ ሸኔ ታጣቂዎቹን አሰልፎ አዋግቷል። በነበረው ውጊያም በርካታ የቡድኑ ታጣቂዎች ተማርከዋል። ዝርዝር ይዘናል። እያንዳንዷን ደቂቃ ተጠቅመን ጡት ነካሹን ከሃዲ ቡድን ጡት የሚነክስባቸውን ጥርሶች እናወልቃለን ሲል የአማራ ብልጽግና ፓርቲ አስታወቀ። የክልሉ ህዝብም ከጥምር ጦሩ ጎን በመሰለፍ ይህንን ቡድን መዋጋት አለበት ብሏል። በዝርዝር ይዘኗል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ነገሮች በውይይት የሚፈቱበት መንገድ መመቻቸት አለበት ሲል በመግለጫው አሳስቧል። ይህንንም ይዘናል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ዱጅሪች ወደ መቀሌ የሚገባው የእርዳታ አቅርቦት ተቋርጧል በሚል የወጣው መግለጫ ትክክል አይደለም ሲሉ የሰጡትን ዝርዝር አነጋጋሪ መረጃ እንነግራችኋለን። ሩሲያ የአውሮፓን ጉሮሮ መቁረጧ ተሰምቷል። ሞስኮ ከሀገሯ ወደ አውሮፓ ጋዝ እንዳይገባ መከልከሏም መጪውን ክረምት ለአውሮፓ ስጋት የጫረ አድርጎታል። በዜናችን እነዚህንና ሌሎች መረጃዎችን ይዘናል። ከኛ ጋር አብራችሁን ቆዩ። በቆቦ ግንባር ከህወሓት ጋር ተሰልፈው ሲዋጉ የነበሩ የኦነግ ሸኔ ቡድን ታጣቂዎች መማረካቸው ተሰምቷል። የህወሓት ወራሪ ኃይል ሰሞኑን ጥቃት በከፈተባቸው የአማራና የአፋር ግንባሮች ከቡድኑ ጋር ተሰልፈው ሲዋጉ የነበሩ በርካታ የሸኔ ታጣቂዎች መማረካቸው ነው የተነገረው። የህወሓት ኃይል በአማራና በአፋር ግንባሮች ጥቃት ከመክፈት ጎን ለጎን በተለያዩ አካባቢዎች ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት ሽብር ለመፍጠር እየሰራ እንደሚገኝ የጠቆሙት ምንጮች በህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው የሸኔ ቡድን ጋር በገባው ስምምነት መሰረትም በተለያዩ ግንባሮች የቡድኑን ታጣቂዎች አሰልፏል። በተለይም በቆቦ ከተማ ወረራ የፈጸመው ህወሓት የሸኔ ታጣቂዎችን ከፊት በማሰለፍ ወደፊት ለመግፋት ቢሞክርም በሀገር መከላከያ ሰራዊትና በጥምር ጦሩ በተሰነዘረበት መልሶ ማጥቃት ከፍተኛ ኪሳራ እንደደረሰበት የተገለጸም ሲሆን የቡድኑ በርካታ ታጣቂዎችም ተማርከዋል ተብሏል። ከምርኮኞቹም መካከል በርካታ የሸኔ ታጣቂዎች መኖራቸውም ታውቋል። ከኢትዮጵያ ታሪካዊ ጠላቶችና ከውስጥ ባንዳዎች ጋር በመተባበር በኢትዮጵያ ቀውስ ለመፍጠር እየተንቀሳቀሰ የሚገኘው ህወሓት በተለያዩ ግንባሮች ጥቃት ከመክፈት ጎን ለጎን በየክልሎቹ የሚገኙ ታጣቂዎች የሎጂስቲክ፣ የፋይናንስና የመሳሪያ ድጋፍ እንዲደርሳቸው እገዛ እያደረገ እንደሚገኝም ይታወቃል። እያንዳንዷን ደቂቃ ተጠቅመን ጡት ነካሹን ከሃዲ ቡድን ጡት የሚነክስባቸውን ጥርሶች እናወልቃለን ሲል የአማራ ብልጽግና ፓርቲ አስታወቀ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ በመልእክታቸው አማራ ለውጡን ተከትሎ የመጣበትን የ4 ዓመት አመጣጥ በምን አይነት ሁኔታ ፈተና እንደነበር መመዘን ያስፈልጋል ያሉ ሲሆን ጦርነቱ ዓለም አቀፍ ቅርጽን ይዞ እሴት የማውደምና የማጥፋት ተልዕኮን አንግቦ ሀገርን ሊያዋርድ የመጣ ውጊያ መሆኑን መገንዘብ ያስፈልጋልም ብለዋል። ሁሉም በያለበት ከመብከንከን ወጥቶ ነገሮችን በሰከነ መንፈስ ማየት ጠቃሚ እንደሆነ ያወሱት ኃላፊው ያሉብንን ችግሮች ለይቶና እድሎችን ተጠቅሞ የተጋረጠብንን የህልውና አደጋ ለመቀልበስ በአንድነትና በቅንጅት መስራት ይኖርብናልም ብሏል። እንደ አቶ ግርማ አባባል አማራ የተናበበ ውስጣዊ ሰላም እንዳይኖረው የተሰራበት ህዝብ ነው ያሉ ሲሆን ይህንን ተግዳሮትና እኩይ ስራ በማስወገድ አንድነት ለማምጣት የሚያስችል ቁመና ተሰድሮ ከራሱ ጋር በመስማማት የራስን ሙሴ ማምጣትና ማክበር አለበትም ብለዋል። አማራ በአንድ አካባቢ ብቻ የሚኖር ህዝብ እንዳልሆነ ያወሱት አቶ ግርማ በአንድም ይሁን በሌላ መልኩ የሚነሱ አጀንዳዎችን በሁሉም አካባቢ የሚኖረውን የአማራ ህዝብ በማሰብ መሆን እንደሚገባም አብራርቷል። ጠላት አንድነቷን ያጣችና የተበታተነች ሀገር በመፍጠር ትልቁ ዓላማና ግቡ መሆኑን የተናገሩት አቶ ግርማ የጦርነቱ ፖለቲካዊ ግብም ይሄ በመሆኑ ህወሓት ብቻውን ሳይሆን የውጭ ታሪካዊ ጠላቶችን ይዞ እንደ ሀገር ሊያጠቃን አሲሮ ወደ ተግባር ገብቷልና የጠላትን ሴራ ለማክሸፍ በአንድነት መንፈስ የታወጀ ተነሳሽነት ያስፈልጋል ሲሉም ገልጿል። ይህ የሽብር ኃይል የአማራን ክልል ለሶስተኛ ጊዜ እንደወረረ አጽንኦት ሰጥተው የገለጹት አቶ ግርማ በዚህ ረገድ ሁሉም እናቶች እውነታውን ሁሉም እንዲያውቁ የማድረግ ስራ እንዲሰሩ መልእክታቸውንም አስተላልፈዋል። በመጨረሻም አቶ ግርማ ህዝባችን ጦርነት ባይፈልግም ተፈጥሯዊ የመከላከል መብቱ አስገድዶት ወደ መከላከል መግባቱን የገለጹ ሲሆን እያንዳንዷ ደቂቃን ተጠቅመው የጡት ነካሹን ጥርስ ለመስበር ጠላትን እንዳሁኑ ካሁን በፊት ደጋግሞ ሀገርን እንዳይተነኩስ በማድረግ ሀገርን ለማዳን እንደሚሰሩ በመግለጽ የሰላም ሂደት ሁሌም ተመራጭ ነውና የዓለም አቀፍ መርህን ባከበረ መልኩ ለሰላም ያለንን በር ግን ዛሬም አንዘጋም ሲሉ አክለው ገልጿል።
ኦፌኮ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅጉን ማዘኑን ገልጿል። በሁሉም ወገን ያሉ ተፋላሚዎች ኃይሉን ግጭቱን በማብረድ ሰላማዊ መፍትሄ እንዲሹም ጠይቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሀገራችን ለከፍተኛ ሰብአዊ፣ ዲፕሎማሲያዊና ኢኮኖሚያዊ ብሎም ማህበራዊ ኪሳራ የዳረጋትን ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ ስጋት ገብቶኛልም ብሏል። ፓርቲው በዛሬው ዕለት ባወጣው መግለጫው የእነዚህ ግጭቶች መባባስና መቀጠል ህዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከመሆኑም ባሻገር ለንብረትና መሰረተ ልማቶች ውድመት የተዳረጉ አካባቢዎችን ለበለጠ አለመረጋጋት ይዳርጋልም ብሏል። ጦርነት ለኢትዮጵያ ውስብስብ የፖለቲካ ችግሮች መፍትሄ ሊሆን እንደማይችል የገለጸው ኦፌኮ እነዚህ ችግሮችን በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑን ጽኑ እምነቱ መሆኑንም አሳውቋል። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹም የኦሮሞ ፌዴራሊስት ኮንግረስ ጠይቋል። በተጨማሪም በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎች መከራን ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ ብሎም ገለልተኛ በሆነ መልኩ እንዲረባረብ ጥሪውን አቅርቧል። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ችግር ለመፍታት ቀርቶ እውቅና ሊሰጠው አለመቻሉን እንዳሳሰበው የገለጸው ኦፌኮም በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱንም ገልጿል። በመሆኑም የዲፕሎማቲክ ማህበረሰብ እየተባባሰ ያለውን ግጭት በአስቸኳይና ሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻችም ጠይቋል። በመጨረሻም ፓርቲው ከኢትዮጵያ ሕዝብ፣ ገዢው ፓርቲን፣ ተቃዋሚ የፖለቲካ ፓርቲዎች፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩም ጥሪውን አቅርቧል። ከዚህ በተጨማሪም የህወሓት ታጣቂ ቡድኖች በንጹሃን ላይ የሚያደርሱትን ጥቃት እንዲያቆሙም ፓርቲው አሳስቧል። በኢትዮጵያ ዳግም በተቀሰቀሰው ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን የተባበሩት መንግስታት ድርጅት አስታውቋል። በተመሳሳይ ሁኔታ በአፋር ክልል ካሉ 3 ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሰውም የመንግስታቱ ድርጅት ገልጿል። የተመድ ቃል አቀባይ ስቴቨን ዱሪሲች ትናንት ማክሰኞ ነሐሴ 4 ምሽት በሰጡት ዕለታዊ መግለጫቸው በሰሜን ኢትዮጵያ የተቀሰቀሰውን ግጭት በመቀጠሉ ሁኔታው በአካባቢ ያለውን ውጥረት የተሞላ እንደሆነም አድርጎታል። በሰሜን ኢትዮጵያ የተቀሰቀሰው ግጭት በመቀጠሉ ሁኔታ በአካባቢው ያለው ነባራዊ ሁኔታ ውጥረት የተሞላበት እንደሆነም ተናግሯል። በተለያዩ አካባቢዎች ሰዎች እየተፈናቀሉ ነው መባሉ የሰብአዊ መብት ፍላጎትን እንደጨመረውም ጠቁሟል። ቃል አቀባዩ በዚህ መግለጫቸው የአፋር ክልል ከትግራይ ጋር በሚዋሰንባቸው ቦታዎች በሚገኙ በያሎና ጉሊና ወረዳዎች እየተካሄዱ ባለው ውጊያ ሳቢያም በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት ደርሶኛል ብሏል። በአፋርና አማራ አዋሳኝ ቦታዎች በሚገኘው ጭፍራ ወረዳም ሰዎች ከቀያቸው መፈናቀላቸውን የሚያመላክት ሪፖርት እንዳለ ዱጃሪች ለጋዜጠኞች አስረድቷል። ከዚህ ቀደም በነበረው ውጊያ በአማራ ክልል ሰሜን ወሎ ዞን ጃን በተባለ የተፈናቃዮች መጠለያ ተጠልለው የነበሩ 30 ሺህ ሰዎችም ዳግም ለመፈናቀል መዳረጋቸውን በመግለጫቸው አንስተዋል። የተባበሩት መንግስታት ድርጅትና አጋሮቹ የጸጥታ ሁኔታን በፈቀደ መንገድ በሰሜን ኢትዮጵያ እርዳታ ለሚያሻቸው ሰዎች የሰብአዊ እርዳታ በማቅረብ ላይ እንደሚገኙ አመላክቷል። ቃል አቀባዩ በዚህ መግለጫቸው በኢትዮጵያ በግጭቱ የሚሳተፉ ሁሉም ወገኖች ሰላማዊ ሰዎችና ለወታደራዊ ዓላማ ለማይውሉ ቦታዎች የማያቋርጥ ጥንቃቄ እንዲያደርጉ በመግለጫቸው አሳስበዋል። ከዓለም አቀፍ የሰብአዊ ሕግ ጋር በሚስማማ መልኩም ሰላማዊ ሰዎች ጉዳት ወደማይደርስባቸው ቦታዎች እንዲሄዱ ሊፈቀድላቸው እንደሚገባም አጽንኦት ሰጥቷል። ዱጃሪች በመግለጫቸው በትግራይ ክልል ስላለው የእርዳታ አቅርቦትም አንስቷል። ቃል አቀባዩ ግብረሰናይ ድርጅቶች በትግራይ ክልል ተቋርጦ የነበረው የምግብና ሌሎች አስፈላጊ አቅርቦቶች ስርጭትን እንደገና ጀምረዋል ሲሉ መንገዱ ዝግ ነው የሚለውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጽሕፈት ቤት ያወጣውን መግለጫም አስተባብሏል። እኚህ ሰው ህወሓት በመቀሌ የሚገኘውን የዓለም የምግብ ድርጅት መጋዘን በዘረፈበት ወቅትም በመጀመሪያ ወቀሳ ያሰሙ ግለሰብ መሆናቸው አይዘነጋም። ከባህር ማዶ ወደ ያዝነው መረጃ ስናልፍ ሩሲያ ወደ መካከለኛው አውሮፓ ሀገራት ጋዝ መላኳን አቋርጣለች። የሩሲያና ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። አሁን ላይ ያቋረጠችው የጋዝ መላክ ሂደትም ለአውሮፓ ሀገራት ከድጡ ወደ ማጡ እንዳደረገባቸው ተነግሯል። የአሁኑ የሩሲያ ውሳኔም የሀገራቱን ጉሮሮ የሚዘጋ ነው ተብሏል። ይህ በዚህ እንዳለም ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉም እያደረገ ይገኛል። አሜሪካና የአውሮፓ ህብረት በሩሲያና ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችንም ጥለዋል። ሩሲያ የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክልም አስከትሏል። ይህን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም ሞስኮ ነዳጇን በሚፈለገው ልክ አለመላኳን ሬውተርስ ዘግቧል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ቤልጅየም እና ብሪታንያን ብሎም ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸውም ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሷል። ሩሲያ ለጀርመንና አካባቢው ነዳጅ ስታስተላልፍበት የነበረውን ኖርድ ስትሪም የተሰኘውን ነዳጅ ማስተላለፊያም ከዛሬ ጀምሮ ለቀጣዮቹ 4 ቀናት በጥገና ምክንያት ነዳጅ ማስተላለፍ እንደማይችል አስታውቃለች። ሩሲያ ለተለያዩ የአውሮፓ ሀገራት ነዳጅ መላኳን በተለያዩ ምክንያቶች እየቀነሰች ሲሆን የነዳጅ እጥረት ያጋጠማቸው የአውሮፓ ሀገራት ደግሞ ኢኮኖሚያቸው በዋጋ ግሽበት ምክንያት እየተጎዳ ይገኛል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።